ያልገባችኋል የአብርሽና የሩታ ህይወት ቁማር እንደተያዘና ራሱን እንዳላስከበረ አብርሽ ያልገባችኋላችሁና ማንም ሰው እየመጣ በሱ ላይ ቪዲዮ ሲሰራ ልጅ ያለው ማለት እኮ በሰው ልጅ እኮ ያስጠይቃል። እንዴት ከየት መጣ፣ ከየት ነው፣ የማን ነው ልጅ ያለው ተብሎ ቪዲዮ ሲሰራበት ወደ ህግ መሄድ ይችል የለም እንዴ? ምን ችግር አለው? ነገር ግን እኛ የተደበቀ ነገር አለ ብሎ ብዙ ሰው የሚፈርደው በሱ ሁኔታ ነው። ነገሮችን ግልጽ ማለት አይፈልግም። ሁልጊዜ በውሸት መኖር፣ በውሸት አለም መኖር ስለሚፈልግ ይሄ ነው እኔ የሚያናደኝ ማለት ነው። አንድ ሰው እንዴት ነው የዚህን ያህል ራሱን ዝቅ እንዲያደርጉት የሚፈቅደው? ሩታ አሁን በሰው ወሬ ሄዳ ልጅ አለህ አለችው። እሷም ከየት አመጣሽው ብሎ እዛው ፍጥጥ አድርጎ ወደ ሌላ ነገር መሄድ ያለበት እኮ ባለቤት ነው ራሱ ማስከበር ያለበት። ግን እባቡን አቅፎ ነገረኛውን አቅፎ እኛ ምን ቤት ነን እርስ በርሳችን የምንጣላው? የመዳም ቅመሞች ማለት ነው። ምን አገባን? ራሱ ማስከበር የተሳነውን እናንተ ልታስከብሩ የምትነሱት ምን አገባችሁ? ፋፊ አትፍረጂ ባብርሽ፣ ፋፊ ተይ። በሁኔታው እኮ ነው የምፈርደው። ራሱ ማስከበር ያቃተው ወንድ እንዴት ነው የማልፈርድበት? ያንም እየመጣ ቪዲዮ እየደገነ በሩታ ህይወት እየተጫወተ እች ሴት ልጅ ናችሁ እኮ እናንተ። ያም መጥቶ ልጅ ያለው አብርሃም እንደዚህ ነው፣ ውሸታም ነው፣ ከሃዲ ነው ሲሉ ምንድን ነው የሚሰማችሁ? ኧረ እኔ ወላሂ በጣም እየገረመኝ ነው እናንተ አንዳንድ አድናቂው የምትባሉ ሰዎች ማለት ነው። እና ደግሞ ነፃነት የእሱ ልጅ አይደለም ብላ መታለች። እሺ ደክ የማን ነው ልጁ? የታያ በሰው ነው እንደ የምትመራው? የውሸት ጥግ በቃ እዚህ ሚዲያ ላይ የውሸት ጥግ ጥግ።
ነገር የለም፣ ምንም ነገር የለም።
ስለምንድን ነው የምታወሪው? እኔና አንቺ ምን ተደባብቀን እናውቃለን? ምንድን ነው እያስጨነቅሽኝ ያለሽው? የተፈጠረ ችግር አለ? አታስጨንቂኝ በእግዚአብሔር። የተፈጠረ ነገር አለ ወይ? ምንድን ነው? እኔ የደበቅኩሽ ነገር የለም፣ እኔ እስከማውቀው ድረስ ማለት ነው። ወይ አንቺ የማይጠቅም ነገር ከሆነ ምናልባት አንዳንድ ነገሮችን ላልነግርሽ እችላለሁ። የሚጠቅምሽን ነገር ግን በሙሉ ልነግርሽ እችላለሁ።
እኛ ህይወት ውስጥ ችግር የሚፈጥር ነገር ከሆነ ግን ልትደብቀኝ አይገባም። ጠቀመኝም አልጠቀመኝም ህይወታችን ውስጥ ሌላ ችግር የሚፈጥር ነገር ከሆነ ልትደብቀኝ አይገባም።
እኮ ህይወታችን አስፈላጊ ነገር ከሆነ ለምን ደብቅሽ እችላለሁ? ይሄ normal ነገር ነው።
እሺ፣ አስፈላጊ ነገር አይደለም ልትለኝ ትችላለህ። ነገር ግን እኔ አውቄው ቢሆን የተፈጠረው ነገር እንዳለ አውቄው ቢሆን ጥሩ ነው። ግን ደግሞ ምናልባት አሁን ስነግርህ አስፈላጊ አይደለም ልትለኝ ትችል ይሆናል። I don't know፣ ወይም ደግሞ ላይፈጠርም ይችላል ወይ ሊፈጠር ይችላል፣ አላውቅም። ግን
ማለት
ማለትማ ከሌላ ሰው እኔ የማላውቀው እስከዛሬ ድረስ የተደበቀ የቆየ ምናምን በቃ ከሌላ ሰው እኔ የማላውቀው የተደበቀ ልጅ አለክ ወይ?
እያወራሽ ያለው ነገር ግን ታውቆሻል?
አዎ፣ በደንብ ታውቆኛል።
አንድ ነገር ልንገርሽ፣ ምንም ነገር ለዚህ መልስ አልሰጥሽም።
ምንም እንድደብቀኝ አልፈልግም።
የራሴን የምንም ነገሮች በሙሉ በየጊዜው እያበላሸሽብኝ ወይንም እኔንም ልታሳብጂኝ የሚሆን አላውቅም። እቅድሽ ምን እንደሆነ ባይገባኝም ህይወትን እየበጠበጥሽኝ ነው ያለሽው። ስለዚህ አሁንም ቢሆን ይሄንን ጥያቄ እሱ ይዞልሽ መጥቶ ለአንቺ ነግሮሽ ከሆነ እኔ ይህንን መልስ የምሰጥበትም ምንም አይነት ምክንያት የለም። በሰላማዊ መንገድ ከቤት ይዘሽልኝ ውጪ። በቃ አመሰግናለሁ።
ይኸውልህ፣ በመጀመሪያ ደረጃ እኔ ነበርኩኝ፣ እኔ እንጃ እንዴት ብዬ ልንገርክ፣ በነገሮች መደራረብ እኔ ነበርኩኝ። ይሄ ማበድ ነበረብኝ እንዴ ወይም ላብድ ነው እንዴ ማለት መናገር የነበረብኝ ማለትም የነበረብኝ እኔ ነበርኩኝ። ግን በቃ አሁን ሁሉንም ነገር እርስት አድርጌው ወይም ደግሞ በቃ እስቲ ይሁን ብዬ ዝም ብዬ ለመረጋጋት ራሴን እያረጋጋሁኝ ወይም እየሞከርኩኝ እያለ ሌላ ዱብዳ ነው የሰማሁት። ይህንን ነገር በቃ
በዚህ ሰዓት ይህን ጥያቄ እንኳን መጠየቅሽ በራሱ አንደኛ ነገር ጥፋት ነው።
ልንገርክ፣ ይኸውልህ እኔ እሱን ለመጠየቅ አልነበረም purpose የመጣሁበት ጉዳይ አልነበረም። ነገር ግን ነገሮችን ድንገት ነው የምሰማቸው። ድንገት እንደ እኔ እንጃ ምን ልበልህ፣ ድንገት መርዶ የሚነገር ነገር አለ አይደለ? ሰማሁ፣ ደንግጬ ለመጠየቅ ነው የመጣሁት። Okay፣ ስለዚህ አንተ ለዚህ ነገር መልስ የለኝም ካልክ የሆነ ነገር አለ ማለት ነው እንጂ አንተ አላቅም። እሺ ታዲያ ለምን መናገር ፈራ?
በቃ ማስረዳት ሁላ አይጠበቅብኝም ለዚህ ነገር።
እሺ ለምን ትፈራለህ?
ማስረዳት ምንም የፈራሁትም ነገር የለም ግን
በፊት እኮ ብዙ ሲባል የቆየ ነገር ነው። እኔ ስላላመንኩበት ነው ዝም ያልኩትኝ። አሁንም ፊት ለፊት አፍጦ ስለመጣብኝ ተረጋጋና አዳምጠኛ እንዴ። ስለመጣብኝ ነው ላወራክ የመጣሁትኝ። በዚህ ጉዳይ አንድም ቀን አናግሬህ አላውቅም። ታውቃለህ፣ ብዙ ሺህ ጊዜ ሲባል የቆየ ነገር ነው። ዛሬ ፊት ስለመጣ ማናገር አለብኝ ማለት ነው እንጂ የመጣ በጣም ብዙ ጊዜ ነገር ነው አይደል እንዴ? ያኔ መጠየቅ ነበረብኝ አንተ
ምንም መልስም የለኝም
እኮ። ግን ምንም ቢሆን እየሰማ ቆይታ ነሳውብህም ግን አሁን በጣም ፊት ለፊቴ በቃ ከምልህ በላይ እስከዛሬ ከሰማሁት ነገር ፊት ለፊቴ መጣና ነገሮች ሲጋፈጡኝ ይህንን ነገር ከእሱ ጋር ማውራት አለብኝ ብዬ ብቻ ነው የመጣሁት እንጂ ሌላ ነገር ለመፍጠር
ለዚህ ጥያቄ ከሆነ የመጣሽበት ምክንያት ስለማላውቀው ጉዳይ ብትጠይቂኝም ምንም ልመልስልሽ አልችልም። ምንም ማውቀው ታሪክ የለም። ገባሽ? ሰው ሁልጊዜ የሆነ ወሬ እየነገረሽ ይዘሽልኝ አትምጪ። በቃ
በጣም ብዙ ጊዜ ሲነገረኝ የቆየ ጉዳይ ነው። ጠይቄ ነገር ሲወራ እንደከረመ አይደለም። ግን እሺ አንድ ቀን እንደዚህ ነው ብዬ ተናግሬ አውቃለሁ።
ወሬ ከማን ነገሮች የተሳሳተ መንገድ ነው።
ትክክል አይደለም አትበል። ይኸውልህ ስማኝ፣ ከዚህ በላይ መደበቅ የለባቸውም። እሷ በጊዜው መጎዳት የለባትም። ከዚህ በላይ
ሩታ ኪያ ልጅ መኖሩ ኬት አወቅ?
በቃ እሱ የምናውቀው ታሪክ ነው።
አንተ ኬት አወቅ? ምንም አታውቅም። አንተም እኮ ወሬ ነው የሰማኸው ኪያ። በሰው ወሬ አሉባልታ ምንድን ነው?
እንደዛ አይደለም።
መታ ድጋሚ እሺ ልጅ አለኝ ከሱ ካለች ልታምኚ
ነገርኩህ እኮ ደጋ
ሰላም ሰላም ግሪስ family ዎች እንዴት ናችሁ? ደህና ናችሁ? ዛሬ መጥቻለሁ። እንግዲህ በነፃነት ነው የመጣሁት። የአብርሽ የድሮ ፍቅረኛ ተብላ የነበረችው ጊዜ ማሳለፊያዋ ማለት ነው፣ የሚፈልገውን እስከሚያገኝ ድረስ የተጠቀመባት ማለት ነው። ልጁ የአብርሃም አይደለም፣ ልጅ አይቶ የሌላ ሰው ናት። አምጥቻት ነው ሰው ልጅ ስሪ ብሎኝ ነው ሰው አዞኝ ነው ብላ ተናገረች ማለት ነው። ነገር ግን እኔ አንድ ቀን ገርሞኝ አያውቅም የእሷ ማንነት ማለት በጣም የወረደ ስራ ስለሆነ ያመጣችው መጀመሪያም ለሴት የሚመጥን ስራ ስላልሆነ ብዙም ገርሞኝ አያውቅም። አንዳንድ ሰው ሊገርማችሁ ይችላል። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ አበረታቱኝ። ከሩታ ላይ ለመሸቀል የሩታ ህይወት ለመበጥበጥ እኔ ብዙ ጊዜ ፋፊ ማን የእነሱ ህይወት የሚበጠብጠው ምን ጥላት አላቸው? እኒህ ልጆች ትናንትና ነው የመጡት ሚዲያ ጥላት ጥላት አትበይ እያላችሁ ብዙዎቻችሁ እኔን ትሰርቡኛላችሁ። እና የሀገራችሁ ሰው በሙሉ አብርሽን ለመጣልና ሩታን በጣም በጣም ተዘጋጅተው ነው የሚኖሩት። በጣም ይቀናሉ። በጣም like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻው ይህን ስለ ነፃነት comment እፈልጋለሁ። ሴት ልጅ ስነ ስርዓት እንድትይዝ እፈልጋለሁ። እና አንዷ ደግሞ ሩታን ስለወደድሻት ብቻ ለሩታ አትገዢ፣ ለህሊናሽ ብለሽ ነገ ትሞቻለሽ፣ ሀቅ ፍረጂ ብለሽኛል። እኔ አንድ ቀን shame ሰርቼ አላውቅም፣ ተመሳስዬም አላውቅም። ስለማልመሳሰል ከማንኛውም group ወጥቻለሁ። የውሸት ህይወት ዓለም ስለማልፈልግ የታየኝን ቪዲዮ ላይ ያየሁት እውነት ነው የምናገረው። እውነት ባፍንጫ ትወጣለች፣ ትቆያለች፣ ትዘገያለች እንጂ እውነት በአሁን ሰዓት ደግሞ እውነትን የያዘ ሰው ድሮ አሁን በልጅ ልጅ ይደርሳል የሆነ ነገር ይባላል። ውሸት ብቻ እውነት ስሩ። ብቻ እናንተ ሀቅን ይዛችሁ ተጓዙ። መቼም አሸናፊ ናችሁ። ለማንም እንዲወዳችሁ ሰው እንዲወዳችሁ ብላችሁ እንዳትጠሩ። ውድ family ዎቼ፣ የኔ ፋፊ ቤተሰቦች ተከታታዮች፣ እደጊ ተመንደጊ፣ ትልቅ ቦታ ድረሺ ስሪ ብላችሁ የምታበረታት የዋህ ኢትዮጵያኖች ሀቅ ላይ ቆሙ። እኔ ራሱን ህይወቱን እናጨማለቀው ለአብርሽ 99 ሴቱ ጋር ሲጃጃል የኖረን አብርሽ ማንነቱ መደበቅ አልችልም። የሀገሩን ሰዎች አሸንፎ ሚዲያ ላይ የወጡ እኔ ፋፊ ትናንትና የማውቀው ሰውዬ የእሱ ማንነት መደበቅ አልችልም። አረካቱ የሚያሳያት የሚሰጣት ለእሷ ጋር ሲሆንና ሌላችሁ ሴቶች ጋር የሚያሽቃብጠው ስለሚለይ አልደብቅለትም። ምንም አታመጡም። ሩታን ያክብራት፣ ሚስቱ ናት፣ የወደፊት ህይወቱ ናት እያልኩ ነው የምሰራው እና አሁንም አብርሽና ሩታ ባልና ሚስት ናቸው። ነገ ተነገ ወዲያ ታርቀው ፈታ ዘና ብለው ዛሬም ቪዲዮ ሊለቁልን ይችላሉ።
አሪፍ ቪዲዮ እንጠብቃለን። Like አድርጉ ይሄን ቪዲዮ ተሰማችሁ መጽሐፍ ታላችሁ። ስለ ነፃነት ሰዋራ ግን ለሴት ለራሷ ክብር ምንም የሌላት ሰው ልጅ ስሪ ብሎ ልጅቱን የሚያቀርበልኝ ሰው ነው። አላቃትም፣ ስሟን እንኳ በቅጡ አላቀውም ብላለች። አያችሁት የሰውን ክፋት አያችሁት? ግን የሰውን ክፋት አያችሁት አይደል? የሰው ልጅ የዚህን ያክል ይጨክናል። በሰው ህይወት የዚህን ያክል ይጨክንባችኋል። አያችሁ፣ ትልቅ ትምህርት አለው። እነሱ ካልተለያዩ እንቅልፍ የማይተኛ ሰው እንዳለ ስለማውቅ ነው። ለምን ዶላር እሱ ቤት ነው በአሁን ሰዓት። በእውነት family እናንተ ተቀየሩ፣ እናንተ ጥሩ ሁኑ፣ እናንተ confidence ኖሯችሁ ስራ ላይ ከሆናችሁ ጥላት በደርዘን ነው። ግን ጥላት ደግሞ ስላችሁ የሚሰራ ሰው የሚጥለው ብዙ ነው፣ ያድጋል። ኮምካሚው ብዙ ነው። ነገር ግን ፈጣሪ ጋር ግንኙነት ካለው ያድጋል ያ ሰውና ማንም ሰው እንዲሰብራችሁ አትፍቀዱ። ማንም ሰው የፈለገውን ቢል ከፈጣሪያችሁ ጋር ግንኙነት ካላችሁ ደግሞ ከላይ አላህ ረብል ዓለሚን ያገናኘውን ያጣመረውን ማንም እንደማይለያየው ጠንቅቄ ስለማውቅ እኔ ብዙ አልፈራም። ማለት ሆሆ በመባል ትዳር አይሆንም። እኔና አብርሽና ሩታ ብዬ ስሰራ በእኔ ማጨብጨብ ነው ብዬ አላስብም። ግንኙነታቸው ከመጀመሪያ ንጹህ ግንኙነት ከሆነ ያላቸው ማንም አይለያያቸውም። ምን ነው በሰው የተመራ ህይወታቸው አደረጋችሁት? እውነት ሰው ልጅ እኮ አይደለም ሰውን የሚያገናኘው፣ እሱ የጻፈውን ማንም መነጣጠል አይችልም። እና like፣ subscribe፣ share እያደረጋችሁ አበረታቱ። በእውነት በጣም ይገርመኝና ፋፊ ለሩታ ነው የምታደዩ። ሴት ስለሆንኩ ነዋ። ወንድ ልጅ ቢሰበርም ወንድ ልጅ ነው ብዬ ስለማስብ ነገ አንዷን ይዞ በአንዷ ጋር ህይወቱ መቀጠል ስለሚችል ሴት የተሰበረ ልብ ይዛ ነው ሁልጊዜ የምትኖረው ብዬ ስለማስብ ነው። አዎ ሌላ ምንም የለብኝም። እኔ የማንም ጥላቻ የለብኝም። እኔ የሚዲያ ሰው ነኝ። ማንም ሰው አድጎ ትልቅ ቦታ ቢደርስ ደስተኛ ነኝ። እኔ ብዙ የሚሰራው ስራ አለኝ። አንዳንድ ጊዜ በራስሽም ነይ ቶሎ ፋፊ፣ በራስሽ confidence ነይ ቶሎ። Confidence አንሶኝ አይደለም፣ አብረን የእነሱ አድናቂ ስለሆንኩ ደስ ስለሚሉ በቃ ሳያቸው ደስ ይሉኛል። አመጣጣቸው፣ ፍቅራቸው ምናምን ለኢትዮጵያ ለሙስሊሙም ክርስቲያኑም ፍቅር ርቦታል። በአሁኑ ሰዓት ፍቅር እየጠፋ ነው። ገንዘብ ላይ ሆኗል። በቃ ቤተሰብ እና ቤተሰብ ፍቅር ጠፍቷል። በቃ በዓለም ፍቅር እየጠፋ ነው። እነሱ ጋር ግን ምርጥ ከሩታ የሚወጣው ነገር በጣም ደስ ስለሚለኝ ነው እንጂ እኔ ይሄ ነገር መጥኖኝ አይደለም። ብዙ ጊዜ ተናግሬዋለሁ። መጀመሪያ የምትከታተሉ ታውቁታላችሁ። አብርሽና ሩታ ከእኔ ጋር እኩል መጥተው አይደለም። እኔ ፍቅር ማዳመጫ ጊዜም አይደለም። አልሐምዱሊላህ ህይወት ያለኝ ሰው ነኝ፣ ባለ ልጅ ነኝ። ነገር ግን ፍቅር ያሸንፋል፣ ያሸንፋችኋል። በእርሜ ገደብ የምታረጉ አላችሁ። ፍቅር የሰውን መውደድ በእውነት የምታረጉ ሰዎች አላችሁ። ፍቅር የሌላችሁ የጠማችሁ ውስጣችሁ ክፋት ያዘለ። እኔ እንደዚህ አይነት ሴት አይደለሁም። አልሐምዱሊላህ ሰውን ሊባንዳይና አይቼ ሰው በመሆኑ ብቻ ማከብር ጀግና ሴት ነኝ። ሰው በመሆኑ ብቻ የትም ሀገር ይሁን አረብ ይሁን የትም ዜጋ ይሁን ጥቁር፣ ቀይ፣ ነጭ የትም ይሁን እኔ በአንድ አይነት መንገድ ታገኘሁኝ ሰላም ብዬ የማልፍ ሰው ነኝ። ምንም ጣጣ የለብኝም። ማለት ሀላቅ ናቸው፣ የተኸለቁ ናቸው። ከአፈር መፈጠራችንን ካወቅን የሰው ጥላቻ መዝራት የለብንም። እኛ ሃይማኖት ቢለያየንም ማንኛውም ነገር ጎሳችን ቢለያይም ዘራችን ቢለያይም ዘራችን አንድ ነው። ዘራችን ስላችሁ ለእንድንተዋወቅ በየኦሮሞ፣ ትግሬ፣ አማራ፣ ወላይታ፣ ስልጤ ምናምን ብሎ ቢለያየንም ከአፈር መገናኘታችን ግን አትረሱም አይደለም? ከአፈር መነሻችን አፈር ነው። ስንገባም አፈር ነው፣ ስንወጣም ከአፈር ነው። ስለዚህ ሰውን ጥላቻ ለምንድን ነው የምትዘሩት? እኔ አብርሽና ሩታን እንዲከበር ሴቶች እንዲከበሩ ወንድ ልጅ ለሚስቱ ክብር እንዲሰጥ እንጂ እስከዛሬም አብርሽን ቆጣ ምለው እኔ የማንም ጥላቻ የለብኝም። ነገ እንደምሞት ስለማውቀው ምን አገባኝ፣ አይመለከተኝም። በእውነት like፣ subscribe፣ share እያደረጋችሁ አበረታቲ። በጣም ነው የምወዳችሁ። ሩታዬ ሁልጊዜም ንጉስ ናት። ሩታ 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 ምንም አያመጣም። የሰው ልጅ ምንም እሱ የወደደው ሰው ምንም ሰው የወደደው ሰው ሰው በቃ እናንተ መፋቅ አትችሉም። እና እኔ እንደ አንድ YouTuber የተሰማኝን ነው የምጽፈው። Like፣ subscribe። አሁንም አብርሽና ሩታ ይታረቃሉ። ነገ ተነገ ወዲያ ጠብቁ፣ ይታረቃሉ። አብርሽና ሩታ የድሮ ፍቅራቸው ይመለሳል። እንደዚህ ተቧክቶ አይቀርም። ልጅም ያላትም የሌላትም እያሽቃበጠች እሷን ለማፋታት ለማራራቅ የጣረች YouTuber ሁላ ታርቀው ሲመጡ እኔ ኬክ እቆርሳለሁ። ጠብቁ። የድሮ ማንነታቸው ሲመለስ አብርሽና ሩታ ኬክ እቆርሳለሁ። ቲክቶክ ላይ ጠብቁ። ኢንሻአላህ እንደዚህ ተቧክቶ አይቀርም። የሰው ፍቅር ስጠኝ ነው በቃ። አዎ የሀገሬ ልጆች ናቸው፣ የኢትዮጵያ ወጣቶች ናቸው። ደስ ይሉኛል። በቃ ሳያቸው አለቀ። ሌላ ነገር ግንኙነት ምናምን እንደዚህ አንቺ ሙስሊም አንቺ ክርስቲያን እያላቸው ዘርነት አትርጩብኝ። እኔ ቤቴ አትርጩብኝ። እኔ ነገ እንደመሞት አውቀዋለሁ። በቃ ዲኔ የራሴ ነው፣ ሃይማኖት የራሴ ነው። ምን አገባኝ? ብዙ comment ላይ እያየሁ ነው። አብዙን box ላይ እኔ እንዲደርሰኝ የምታደርጉ ሰዎች ጤነኛ ናችሁ? ግን ጤነኛ ናችሁ? ፍቅር ስጠን በሉ። የሰው ፍቅር።